እኔ በቃ እስከ ዛሬ ተሸውጃለሁ። እንደዚህ ብዛት የሚጨምር፣ የፀጉር ቀለም የሚያሳምር፣ የፀጉር ወዝ የሚመልስ፣ የሚያፋፋ፣ የሚያሳድግ፣ በቃ ምን ልበላችሁ፣ ደስ የሚል የፀጉር እይታን የሚሰጥ ውህድ፣ ቀለም ልበለው፣ ማስክ ልበለው፣ ብቻ ሁሉን ነገር ያካተተ፣ እስከ ዛሬ የማልወደው የነበረው ከምን ጋር መጠቀም እንዳለብኝ ባለማወቄ አንዴ ሞክሬ በጣም ስላስጠላኝ ትቼው ነበር። ከዛ በኋላ ግን search አርጌ ከምን ጋር ብጠቀመው ለጸጉሬ ልስላሴ፣ ለ color ኡ መፋፋቱ፣ ለብዛቱ፣ ለእድገቱ ይጠቅመኛል ብዬ አይቼ ይህን ጸጉሬን እንደምታዩት አንዴ ነው የሞከርኩት። አልተተኮስኩትም፣ ማድረቂያ ብቻ ነው የተጠቀምኩትኝ። በዚህ ያሳመረልኝን ውህድ ሂናን ከምን ጋር ቀላቅዬ እንደተጠቀምኩት፣ አንዴ ከተጠቀማችሁ ሁሌም የምትወዱት የሂና አጠቃቀም አሳያችኋለሁኝ። እስከ መጨረሻ አብራችን ቆዩ። ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኘን። ዛሬም የአብዛኞቻችሁ ጥያቄ የሆነውን የጸጉር ቀለም የሚያሳምር፣ ጸጉርን የሚያቀላ ውህድ አሳይን ባላችሁ መሰረት ኬሚካል ነክ የሆኑ ቀለሞችን አልመክራችሁም። እኔም ከዚህ ቀደም ተጠቅሜ ጸጉሬን አበላሽቶብኛል። ስለዚህ ለማንም ሰው ኬሚካል ነክ የሆነ ቀለም እንዲጠቀም አልመክርም። So ከኬሚካል የጸዳ፣ በቤት ውስጥ በቀላሉ organic በሆኑ ነገሮች አዘጋጅተን የጸጉራችን ቀለሙን ብቻ ሳይሆን treat እያደረገ ጸጉራችንን የሚያሳድግ፣ የሚያፋፋ፣ የሚያምር look የሚሰጠን፣ የሚያብረቀርቅ ጸጉር። ልክ መግቢያ ላይ እንዳሳየዋችሁ ጸጉሬ አንድ ዙር ብቻ ነው የተጠቀምኩት። ደጋግሜ ብጠቀመው ደግሞ አስባችሁታል እንዴት ሊያምር እንደሚችል። በተለይ ጸጉራችሁ እየደረቀ ለሚያስቸግራችሁ፣ ሽበት ለሚያስቸግራችሁ ሽበታችሁን ይሸፍናል። ወዝ ለሌለው ጸጉር ወዝ ይሰጣል። አላድግ ላለ ጸጉር ያሳድጋል። እመኑኝ 100% ይሄ በጣም ወሳኝ የሆነ ውህድ ወይም ቀለም ነው የማሳያችሁ። አሰራሩን እንደሚከተለው አሳያችኋለሁ። ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ። ይሄን ቪዲዮ በ like ጀምሩ፣ ለሌሎች እንዲደርስ share በማድረግ አጋሩ። ወደ አሰራሩ ገባለሁ። መልካም ቆይታ። ውህዳችንን ለማዘጋጀት አንዱ የሚያስፈልገን ቀይ ስር ነው። እኔ የምጠቀመው ከዚህ ቀደም በዱቄት መልክ ያዘጋጀሁት ቀይ ስር አለ። አዘገጃጀቱን ከፈለጋችሁ ከቀይ ስር የሰራሁት የፊት ማስክ እዛ ውስጥ ታገኙታላችሁ። ግን ግዴታ ዱቄት መሆን የለበትም። Fresh ኡ ቀይ ስር ካላችሁ እሱን ፈቅፍቃችሁ መጠቀም ትችላላችሁ። ቀይ ስር ለጸጉራችን የሚሰጠን ጥቅም ለስላሳና ወዙ ያማረ የሚያብረቀርቅ ጸጉር እንዲኖረን ያደርጋል። በተፈጥሯዊ መንገድ color ኡ ያማረ ጸጉር እንዲኖረን እንዲሁም የደም ዝውውርን ያስተካክልልናል። ለጸጉር እድገት፣ ለፎሮፎር፣ ለሚነቃቀል ጸጉር እንዲሁም ደግሞ ሽበት ካለብን ሽበትን cover ያደርግልናል። እኔ አንድ ማንኪያ ተጠቅሜያለሁ። እናንተ fresh ኡን የምትጠቀሙ ከሆነ አንድ ሙሉ ቀይ ስር ፈቅፍቃችሁ ተጠቀሙ። ሌላኛው የሚያስፈልገን አብሽ ነው። አብሽ እንግዲህ ለጸጉር አስፈላጊ ከሆኑት የብረትና የፕሮቲን ምንጭ ነው። የጸጉር መርገፍን ለመቀነስ፣ እድገቱን ለመጨመር፣ የራስ ቅላችን የሚያሳክከን ከሆነ እሱን ለማስወገድ እንዲሁም ጫፍጫፉ መንታ ካለብን እሱንም fix ለማድረግ እና አንጸባራቂና ለስላሳ ጸጉር እንዲኖረን ያደርጋል። አንድ ማንኪያ ተጠቅሜያለሁ። ሌላኛው የሚያስፈልገን ቡና ነው። ቡና እንግዲህ የራስ ቅላችን ላይ ያሉ አላስፈላጊ የሞቱ ቆዳዎችን በማራገፍ exfoliate በማድረግ ንጹህና ጤናማ የራስ ቅል እንዲኖረን፣ የጸጉር እድገታችን የፈጠነ እንዲሆን ያደርግልናል። እናም የሚያብረቀርቅና የሚያምር ጸጉር እንዲኖረን እንዲሁም ሽበት ካለብን ሽበቱን cover እያረገ ጥቁር ጸጉር፣ የሚያምር color ያለው ጸጉር እንዲኖረን ያደርጋል። አንድ ማንኪያ ተጠቅሜያለሁ። ሶስቱንም በአንድ ብርጭቆ ውሃ በጥብጠን እሳት ላይ ጥደን ለ5 ደቂቃ እናንተከትካለን።
ሂና መበጥበጫችንን በዚህ መልኩ ካዘጋጀን በኋላ የሚያስፈልገንን የሚበቃንን ያክል ሂና ለክተን እንወስዳለን። እኔ ወደ 4 ማንኪያ የሚሆን ሂና ነው የተጠቀምኩት። እናንተም እንደሚበቃችሁ መጠን ከጨመራችሁ በኋላ ካዘጋጀነው ሶስ ላይ የተወሰነ እየጨመርን እንዳይጓጉልብን አድርገን እናማስላለን። እንግዲህ ሂናን ከዚህ ቀደም በተሳሳተ አሰራር ሰርቼ ተጠቅሜ ፀጉሬን አከርችፎብኝ ህርም ብዬ ሁለተኛ አልጠቀም ብዬ የተውኩት ነገር ነበር። አሁን ግን በድጋሚ በዚህ መልኩ ሰርቼው ለአንድ ዙር ስጠቀመው ፀጉሬን በጣም አሳምሮልኛል። ከዚህ ቀደምም በቀሲል ሰርቼዋለሁ ይሄንን ሶስና ፀጉሬን የዛ ሰዓት በጣም አሳምሮልኝ ስለነበረ በድጋሚ በሂና ሞከርኩትኝ። ምናልባት እንደኔ ለተቸገራችሁ በዚህ መልኩ ሰርታችሁ ብትጠቀሙ ሂናን ትወዱታላችሁ፣ ሞክሩት። ሂናችንን በደንብ አድርገን ከቀላቀልን በኋላ በመጨረሻ የተጠቀምኩት የሬት ጄል ነው። እኔ ገዝቼ ነው የምጠቀመው። Fresh ኡ ካላችሁ fresh ኡንም መጠቀም ትችላላችሁ። ምናልባት ደግሞ ሬት ጭራሽ የማታገኙ ከሆነ አለመጨመርም ትችላላችሁ። ግን ቢኖራችሁና ብትጠቀሙት more ጥቅሙ የበለጠ ይሆናል። ሌላ እዚህ ጋር የምጠቀመው ዘይት እኔ ኮኮናት ዘይት ነው የተጠቀምኩት። እናንተም ለጸጉራችሁ የሚስማማችሁን ማንኛውንም ዘይት መጠቀም ትችላላችሁ። አብዛኛውን ጊዜ ማስኮች ስሰራ እኔ የሚስማማኝን ዘይት ነው የምጠቀመው እና ማንኛውም የጸጉርም ሆነ የፊት ማስክ በምሰራ ሰዓት እኔ በምጠቀምበት ዘይት ፋንታ እናንተ ለፊታችሁም ሆነ ለጸጉራችሁ የሚስማማችሁን መጠቀም ትችላላችሁ። በመጨረሻ እዚህ ጋር የምጠቀመው vitamin E oil ነው። ካላችሁ ጨምሩበት፣ ከሌላችሁ optional ነው፣ ችግር የለውም፣ አለመጨመርም ይቻላል። እኔ ለጸጉሬ ስለምፈልገው vitamin E oil ጨምሬበታለሁ። ምናልባት በብልቃጥ ከሆነ የእናንተ 3 drop የሚሆን ጨምሩበት። ሁሉንም አንድ ላይ በደንብ አድርገን እንቀላቅላለን። እዚህ ጋር የተረፈኝን በ spray bottle ውስጥ ጨምረውና ፀጉሬ ላይ spray አድርጋለሁ። ታውቃላችሁ ያው አብሽም ቀይ ስርም ቡናም ለፀጉር በጣም ምርጥ ስለሆኑ እንደዚህ በውሃ በ toner መልክ በየቀኑም ሊሆን ይችላል ፀጉራችሁ ላይ spray በማድረግ ፀጉራችሁን treat ማድረግ ትችላላችሁ። በመጨረሻም ያዘጋጀነው ሂና ይሄንን ይመስላል። ልክ እንደዚህ smoothie ሲሆንላችሁ እንግዲህ ሂና ወዲያው ሰርተን ወዲያው መጠቀም አንችልም። የተወሰኑ ሰዓታቶችን መቀመጥ አለበት። በጣም ከቸኮላችሁ minimum እስከ 6 ሰዓት ማቆየት፣ ግን የምትችሉ ከሆነ ደግሞ እስከ 12 እስከ 24 ሰዓት አቆይታችሁ ብትጠቀሙ ውጤቱ more የበለጠ ነው የሚሆነው። እናም እኔ ከምጠቀምበት ቀን አንድ ቀን ቀደም ብዬ ነው የሰራሁትና ለ12 ሰዓት አቆየዋለሁኝ። በምትመለከቱት መልኩ በፕላስቲክ ሸፍኜ ሙቀት ያለበት ቦታ አስቀምጣለሁ። እናንተም ልክ በዚህ መልኩ ከሸፈናችሁ በኋላ ጨርቅ ጠቅልላችሁ ሙቀት በሚያገኝበት ስፍራ ላይ በማስቀመጥ እንደ ፍላጎታችሁ ከ6 ሰዓት ጀምራችሁ እስከ 12 እስከ 24 ሰዓት አቆይታችሁ መጠቀም 12 ሰዓት ከቆየልኝ በኋላ ልጠቀመው ነው።
እንግዲህ እኔ
እዚህ ጋር እንድታስተውሉልኝ የምፈልገው የፀጉሬን ጥቁረት ነው። ከዚህ ቀደም ቀለም ተጠቅሜው ቢሆንም ያ ቀለም ለቋል። ከ2 ዓመት በፊት ሆኖታል። ጫፍ ጫፍ ላይ የነበረውንም በመቀስ እየቆረጥኩኝ already አስወግጄዋለሁ። የተወሰነ ጫፍ ጫፍ ላይ ብቻ ትንሽዬ አለው። ፀጉሬ በተፈጥሮ በጣም ጥቁርና ቀለም የማይገባው ነው። እናም ይሄንን ማስክ ከተጠቀምኩኝ በኋላ ያለውን ለውጥ ታዩታላችሁ፣ በምን አይነት ፍጥነት በአንድ ዙር ብቻ color ኡን እንደቀየረልኝ። እናም የፀጉራችሁ color እንዲለወጥ የምትፈልጉ፣ እንዲቀላ የምትፈልጉ በዚህ መልኩ መጠቀም ትችላላችሁ። ምናልባት ደግሞ color ኡን አንፈልግም ግን ፀጉራችን እንዲዳብርልን እንፈልጋለን ካላችሁ ደግሞ ከዚህ ቀደም ከቀሲል የሰራሁት ማስክ ሁሉም ግብአቶቹ ልክ እንደ ዛሬ ሆኖ ግን በሂና ቦታ ላይ ቀሲልን በመተካት መጠቀም ትችላላችሁ። ያ ማለት ፀጉራችሁ ቀለሙን እንዳይቀይር ከፈለጋችሁ ባለበት color ሆኖ ግን ያማረ ፀጉር፣ የፋፋ፣ እድገቱን የጨመረ፣ የለሰለሰ፣ የሚያብረቀርቅና ጤናማ ንጹህ የራስ ቅል እንዲኖራችሁ ከፈለጋችሁ ይሄ በፎቶ ያስገባውላችሁ ከዚህ ቀደም የሰራሁት ነው። ምናልባት link ኡን description ላይ ላስቀምጥላችሁ እችላለሁ። እሱን ተጠቀሙ። እናም እኔ አቀባቤ እዚህ ጋር ግራ እንዳይገባችሁ ልክ እንደ ማስክ ነው የተቀባሁት፣ ግን መጨረሻ ላይ በደንብ አድርጌ ማሳጅ አድርጌዋለሁ። ግን ስትቀቡ ልክ ቀለም እንደምትቀቡ በብሩሽ እየከፈላችሁ ጸጉራችሁን እያንዳንዷን ቦታ በደንብ አድርጋችሁ እያዳረሳችሁ እንድትቀቡ መክራችኋለሁኝ። እናም ደግሞ እጃችሁን gloves መጠቀም እንዳትረሱ። እጃችሁ ላይም ካረፈ የእጃችሁንም ቀለም ይቀይራል እና በጥንቃቄ gloves ለብሳችሁ በዚህ መልኩ ተቀቡ። እና በደንብ አድርጋችሁ ከተቀባችሁ በኋላ ማሳጅ ማድረግ እንዳትረሱ። እንግዲህ የተጠቀምናቸው ግብአቶች ለራስ ቅላችንም እጅግ በጣም ወሳኝ ስለሆነ ውስጥ ገብቶ ጸጉራችንን treat እንዲያደርግ በደንብ አድርገን ማሳጅ ማድረግ ይኖርብናል። ከተቀባን በኋላ ለስንት ሰዓት እናቆይ ካላችሁ ከ3 ሰዓት ጀምሮ እስከፈለጋችሁ ሰዓት ማቆየት ትችላላችሁ። ምናልባት ጸጉራችሁ ቶሎ ቀለም የማይዝ ከሆነ ከ3 ሰዓት በላይ ቀኑን ሙሉ ብታውሉት፣ ምሽት ከተቀባችሁ ደግሞ የማይረብሻችሁ ከሆነ ሌሊቱን ብታድሩበት። እኔ ለ8 ሰዓት ያክል ጸጉሬ ላይ አቆይቼ የታጠብኩትኝ። እናንተ ደግሞ ጸጉራችሁ እንደሚይዝላችሁ አይነት ከ3 ሰዓት ጀምራችሁ እስከፈለጋችሁ ሰዓት አቆይታችሁ መታጠብ። በመጨረሻም ውጤቱ ከታጠብኩኝ በኋላ ይሄንን ይመስላል። እንግዲህ ለእናንተ በደንብ እንዲታያችሁ ብዬ ውጭ ላይ ወጥቼ ነው የተቀረጽኩትኝ። ፀሐይ ቢኖር ከዚህ የበለጠ ደምቆ ይታያችሁ ነበረ። ያው ፀሐይ ስለሌለ አጋጣሚ ሆኖ አሁን ያለንበት ሁኔታ ብርዳማ ስለሆነ ደመና ነው። ያው በቻልኩት መጠን ላሳያችሁ ሞክሬያለሁ። እና በባህሪው ከለሩ የሚታየው ፀሐይ ላይ ሲሆን፣ ውጭ ላይ ሲሆን ነው። ቤት ውስጥ ብዙም አይታይም፣ የያዘም አይመስላችሁም። እንደነገርኳችሁ ፀጉሬ ቶሎ ቀለም አይይዝም። እንደዛም ሆኖ በአንድ ዙር ግን ይህን ያክል ይዞልኛል። እናንተ ደግሞ ብትጠቀሙት ፀጉራችሁ ቶሎ ቀለም የሚይዝ ከሆነ አስባችሁታል። እኔም ደግሞ ደጋግሜ ተቀብቼ በምን አይነት እጥፍ እንደያዘልኝ የማሳያችሁ ይሆናል። Please ተጠቀሙት። ከቀለሙ ከ color ኡ ይልቅ ግን ለፀጉሬ መፋፋት፣ ለፀጉሬ ምቾት የሰጠኝ ነገር በጣም ነው ደስ ያለኝ። ከዚህ በኋላ በተደጋጋሚ የምጠቀመው ይመስለኛል። እናንተም ተጠቀሙትና ውጤቱን መታችሁ comment እንድትጽፉልኝ እፈልጋለሁ። ከዚህ ቀደም ከሩዝ በሰራሁት ማስክ ላይ አብዛኞቻችሁ በጣም እንደጠቀማችሁ በድጋሚ መታችሁ comment እየጻፋችሁልኝ ነው። እያየው ነው፣ comment ኣችሁ እየደረሰኝ ነው። ከልብ አመሰግናለሁ። ይህንንም ሞክራችሁ ደግሞ በድጋሚ እንደምትመጡ አልጠራጠርም። Please ሞክሩ። እናም ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። እስከ መጨረሻ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እናም ሁሌም እንደምላችሁ ይሄን ቪዲዮ like ማድረጋችሁን check አድርጉ። እንዲሁም ለሌሎች እንዲደርስ share በማድረግ አጋሩ። ለቤቴም አዲስ የሆናችሁ ደግሞ ይሄንን channel subscribe በማድረግ ሁሌም እንደዚህ ጠቃሚ ቪዲዮ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። ለዛሬ እዚህ ጋር በቃው። እግዚአብሔር ፈቅዶ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱኝ። ቻው።